ሲባል ራስ ገዝ እንሆናለን ሲባል በዚህ በፍጥነት ማስከፈል እንደሚጀምሩ አስበህ ነበር?
እኔ ሲም ራስ ገዝም ሆኖ just
የመሰለኝ እኔ የሆነ ያክል ድረስ ምደባ ይቀርላቸዋል፣ ራሳቸው ፈተና ያስገባሉ ምናምን።
fellow የሆኑ
ከዛ ያሰብኩት ገቢ ማመንጨት አለባቸው። ገቢ ለማመንጨት ስፖርታዊ እንትኖችን ያዘጋጃሉ፣ ቲሸርት፣ ኮፍያ ይሸጣሉ። እና ደሜ ነው ምናምን።
እሱ peace ነው እኮ። ግን ጸዴ እኮ ነው። አሁን social media ላይም እኮ እየተንቀሳቀሱ ነው።
እኮ እና ገንዘብ ማግኘት አለብህ። እና አንድ ልጅ መኪና መግዛት የሚችል ብር ለዲግሪ ያወጣል ማለት ነው።
ግን ደግሞ ዲግሪ ያን ያክል worth it ነው ወይ? The main question.
አይሆንም። ምክንያቱም በነፃ የሚማር ዋቻ የሚማር ልጅ እኩል market ላይ ከሱ ጋር አብሮ ይመጣል። አሁን ክብ ምናምን መሆን የለበትም።
Rectangle ነው።
Rectangle ማለት እንትን የሆነ አንድ simplify መደረግ የምትችል መሆን አለባት።
ክቡ
ለግርጌ ማለት ምን አይነት ሰው ነው?
ቢዝነስ ነው ማሰብ ያለ።
ኧረ አባዘው ደግሞ ለራስ ማለት
ስንቶቻችሁ ይሄ ስንት ቁጥር መፍቻ ይመስላችኋል?
ጀምር እባክህ።
እንዴት ናችሁ? እንዴት ናችሁ? ሁሉ ማለት የሆነ እንትን ትዝ ብሎ የሚደረሰሽ ወረፎራፉስ የሌለ እንትና ሮፍናን ወረፉብስ ኧረ ሮፍናን ዘፈን።
የት ነው እንደዛ የሚለው?
አዲሱ አልበም ነው የሚለው track።
ስንተኛ 16 ዘፈን ላይ?
ከ16 የሆነ ዘፈን ላይ ብቻ ወራፑብስ ይላል እና ወራፑብስ።
እንዴ ራሱን ጉዝ ምናምን ሰማዋ።
ወይ ወይ እንድትል ነው እኔ ድርን እየሰጠ ያለው።
ወይ ወይ ይባላል።
ነው እንደዛ ወራፑብስ ሲለው ፑብስ ወይ ወይ ትላለች። አንተ የዘፈኑ ስልክ
አልፈልግም ወደዛ የሞተ እኮ ነው idea ው።
ፊት ነው።
ዋዛማ family ነው የእንትና የአሌክስ ደስ ይለኛል።
አሌክስ።
ዋዛ።
ወራፑብስ።
አይ እኮ አንቺ እኮ እንትን እኮ አግኝተሻል። እኔ ነኝ
እኔ እኮ አንቺን እኮ
ልታካትቺ የሁኔታው አካል ወይ ወይ።
ልታረጊ ስልሽ ወይ ወራፑብስ ነው እንጂ ፑብስ ስላበዛ ነው።
በሌለበት ስሙ ተነሳ።
አንዴ ስቅታው ገደለው እኮ በጣም ከባድ ነው።
እንዴት ናችሁ?
ሳምንታችሁ እንዴት ናችሁ? የአንተ የበዓል episode ኣችን እኮ በዓል አልፎ ረስተውት ነው አንዴ የደረሳችሁ።
አዎ ሮብ በዓሉ ነው ዓርብ ነው የመጣው። እና ደግሞ thumbnail ኡ ስለ በዓል አያወራም። ዝም ብሎ ሰክሰነዋል።
ስለ በዓል Funny።
አዎ፣ እዩት ግቡና።
ጸዴ episode ነው። Funny episode።
እንዴት ናችሁ? ደህና ናችሁ? ሳምንት ሳናልፈውን በጣም ተከታታይ እየሰራ ነው።
Almost months.
ወር ወር ሰራ እንለያለን።
ይለያል።
ግን ስንት ነው የጨመርነው?
Subscriber?
90 ወይ 80 ነው።
ኧረ ተው አንዴ አዎ 90 no 120 አንተ 90 ራሱ ይሞላል።
እንደዛ አይሆንም።
እንደዛ ትንሽ።
Subscribe እያደረግን
እንዴ subscribe ኪሊሊው ኪሊሊው ምናምን አሰራ እሷን ነገር ቲሊሊን ቲሊሊን ቲሊሊን።
Anyways ዛሬ ስለምን እናወራ brother?
ዛሬ ጸዴ idea ዎች መስቀል እንዴት ነው ባይዘው?
Okay፣ የመስቀል ቀን ነው የሚመጣው።
አይ መስቀል ዕለት ነው የሚሆነው። መስቀል እንዴት ነው?
የመስቀሉ ዋዜማ።
ጉራጌ ብትጠሩን ይመችን ነበር።
ማንም የደወለልኝ
ማንም አልደወለልንም፣ ግን እንመጣለን።
ተስፋ አድርገን እኛ 1000 subscribe ሲደርስ ተስፋ አድርገን ነበር ግን አልሆነም።
ነበረ። ቆጯችሁን አንዴ ብታበሉ ጸዴ ቆጯችሁ አንተ ደስ ሲል ቆጮ አንቺ fan አይደለሽ?
ሲታውቂው።
ኧረ ቆጮ peace ነው። ቆጮና ክትፎ።
አይ።
ክትፎ አትወድም?
ኧረ አዎ እወዳለሁ፣ ግን ያን ያክል Religious ምናምን ሆነ።
ቅቤ። ኧረ religious ክትፎ ቅቤ በዚህ ጋር እንዲህ እያለ ለመብላት አትፈልግም?
ኧረ በፍፁም።
እዚህ ጋር እየወረደ።
አንቺ እኮ አይጠጋሽ ለማይጠጋሽ እኮ እኔ ከበላው በላው ማየት አለብኝ ነው ካሎሪዎች
Balance ማድረግ ያለ። ኧረ ግን peace ነው። አንቺ አንተ ክትፎ ጎመን ክትፏቸው ራሱ peace ሳሊ ቤት አድርገው አንተ።
በጣም እኮ ሄደሽ እኮ ወይ አልጠሩሽ።
አይ ቀጣይ ይጠሩኛል። እርግጠኛ
ወይ ከፍለሽ አልልሽ የለም።
አንተ travel agency ዎች ምናምን ከፍለው እየወሰዱ ገርሞ
አስከፍለው ነው።
አስከፍለው ነው እንጂ።
የሆነ ቀልድ ልንገርህ፣ የእንትን ቀልድ የአቤና ከቤ ቀልድ ትዝ ድሮ ትዝ ካለ ዶክተር ጋር ሄዶ አቤ ምናምን መሰለኝ እንደዛ ነበር።
እኔ ከፍሎኛል።
ዶክተር ምንድን ነው የሚያማችሁ? ዶክተር ይኸው በቃ ራሴን ከፍሎ ያመኛል። አደዳዳ ምን አበላሸሁት። ቀን ራሴ በጣም ያመኛል ምናምን ነገር።
አይ አይ።
ከፍሎ የሚያሞት እላቸዋለሁ ዶክተር ቢከፍለኝማ እኔ
በነፃው ነው የሚሄድ የተቸገረ።
ቢከፍለን እያልኩ።
አንተ ቢከፍሉንማ ደስ እያለን ነበር የሚሄደው። ግን በጣም ብዙ የሆነ አንድ አራት promotion አላየሁም ብለው አራት traveling ከፍላችሁ አንዱ ነው at least minimum ክፍል፣ minimum ግን አለ፣ ውድ ነው፣ ውድ ናቸው።
ከፍላችሁ ሄዱ የሚል። ዋጋ ልጠ-
አይ ተው ተው፣ አይ ዋጋማ አይ እንትን peace ነው ልል ነበር ሳስበው ትክክል ለ2 ቀን ምናምን።
Peace አይደለም። ለማን ነው peace የሆነው ነው? ለማን ነው?
አዎ እሱማ reach የሚያደርጉት audience
እነሱም ለአንተ አይደለም። አለ ቦታ ተገኝተህ እኮ ነው።
እኔ በቃ እንደዚህ event ነገሮች ይመጡልኛል። ተጨነቁ። አልጎሪዝሙ ይገፋዋል ወደ
Anyways መስቀል እንዴት ነው የምታከብሪው አንቺ?
መስቀል የድሮ vibe ያው ትሄዳለህ ስቴዲየም ምናምን ይባላል።
እኔ አልሄድም እናቱ።
ወደ ነው ትሄዳለህ ወስደውና ፎቶ ኢንስታ ላይ ድው አይታ በቃ ኢንስታ እዚህ ጋር ጣጣ ይልላችኋል። ስለዚህ ፎቶ እዛ አነሳውና ትላለህ፣ አነሳውና
ትለዋል። እኔ ኢንስታ ይቀዝቅዛል።
አይ ኢንስታሽ ቀዝቅዟል። አንቺ ኢንስታሽ ላይ move ማድረግ አለብሽ እና ኢንስታ ላይ ፎቶአችን ይኖራል።
ብለህ ነው ግን።
አይኖርም አል post ም።
ኧረ ግን ቆይ እንትን እንላለን። እንጨት አንቺ እንትን ትያለሽ፣ አንቺ አቅም ስላለሽ እንጨት ትፋይቻለሽ እንደዚያ ለወደቀው እንጨት። ከዛ እኔ ፎቶ አንሳሻለሁ እንደዚህ ፍም እንጨት ይዘሽ ስትሮጪ ማለት ነው። እንዲህ ብለሽ ቪዲዮ
ኧረ በጣም እሱ ትግል ላይ ሁሉም ሀገር አለ እኮ መሰለኝ።
የሆነ ልጅ አርባ ምንጭ አርባ ምንጭ ሞቶ ምናምን ሲባል ሰምተሃል?
ባህር ዳር አይቻልም፣ አርባ ምንጭ አይቻልም።
ልጅ ሞቶ የሆነ ልጅ ሞቶ ከ3 ዓመት በፊት ምናምን ነገር climb ባረገው እሳቱ ከታች ሆኖ እሱ
እ? እዚህም እሱ ነገር እኮ ተፈጥሯል።
ኧረ እባክህ።
የምር።
ከዛ ሞተ ልጁ ሐዋሳ ወይ አርባ ምንጭ።
እዚያ ነው። ይኸውልሽ እንዴት መሰለኝ ከሆነ ቦታ ተንደርድሮ ዘሎ የሆነ ነገር ላይ ጣጣለና ይዞት ወደቀ ወደ አንደኛው side ይዞት ሄደ።
እንጨቱ ይዞ ይሄዳል።
ያ ይዞት ሄደ። ግን
ያ ልጅ ደግሞ እንጨቱን ይዞ ለመሄድ ቀድሞ እንትን ለማለት climb አድርጎ ሞታል። ብቻ እሳት አቃጥሎት።
የምታውቁ comment አድርጉ።
እና
አይ የት እንደሆነ exactly።
ሐዋሳ ወይ አርባ ምንጭ ከሁለት አንዱ ነው። ከሁለቱ ውጭ አይሆንም።
ግን አንተ peace ነው እሱ tradition። አሁን አስጠላኝ እንጂ ድሮ ደስ ይለኝ ነበር።
እኔ አላውቀውም ነበር መጀመሪያ። ከደብረ ብርሃን መጣሁ። ከዛ መስቀል በሰላም እያከበርኩ የሆነ ሰዓት ብላ እየተባለ እንጨት ይዘው ይሮጡላ።
እሱ tradition እኮ አመጣጥ እንዴት ነው ሲመስለኝ፣ እኔ ምንም religious ነገሩ ምናምን አላውቅም። ሲመስለኝ እንደ culture ግን
Religious base ማ ያለው አይመስለኝም እኮ።
ሊኖር ይችላል አላውቅም። ግን ብቻ እዛ የተባረከበትን የተጸለይበትን ሰፈር ሁሉም ሰው ያበራ የለም የዛችን የሆነች particle ቤት ለማስገባት።
Particle እሺ።
ያው ግን ዋናውን ግንዱን ሆና ነገር ከዛ ደግሞ ዋናውን ግንዱ ይዘህ ሰፈር ገባ ማለት ጀግና ነህ ነው።
ዋናው ግንዱ በጣም Gangsta።
ግንዴ በቃ you are አሻንቲ ነው በቃ።
አሻንቲ ነው። እሺ።
አሻንቲ።
አሻንቲ ማነው?
አሻንቲ አታውቅም? የህንድ actor ምናምን አሻንቲ ማን ነው?
የ character ስም ነው የሚሆነው።
የ character No፣ ዋና ስሙንማ እኮ አሰብኩት ጠፋኝ።
ዋና ስሙ ሽማግሌ ሽማግሌ
እንትና መሰለኝ ሪቲክ ሮሻን ነው እሱ መሰለኝ።
ሪቲክ ሮሻን መሰለኝ። እሺ።
ብቻ አሻንቲ ነው የምትሆነው ነው የሚለው በቃ impossible። እና የሰፈር ሰው ደግሞ ትላልቆቹ ደስ ይላቸዋል፣ proud ይሆናሉ በሰፈር።
አመጣህልን ጀግና ልጃችን።
አዎ የጀግንነት
እኔ እንደዛ በእንደዛ አላደኩም።
አላውቅም። ወደዛ ወደ እንትን ምናምን ግን የሆነ ትርጉም ይኖረዋል። ወደ ጉራጌ or something ምናምን ሌላ ትርጉም ያደርጋሉ ያደርጋሉ።
ያደርጋሉ እንደዛ የሚያደርጉ
I guess ቪዲዮ አይቻለሁ last year።
እኔ እንትን ልክ ባህል አይደለም።
እንትን fun ነው በጣም።
እጁ ምናምን ቢላጥ እጁ ምናምን ቢላጥ አለ ቢደባደብ አለ።
አንድ ይኸውልሽ አንድ ታሪክ ልንገርሽ። እዚህ ጋር ይዘው እየመጡ የት አካባቢ እንደሆነ ጠፋ። ብቻ በቴስታ ጠበሰው አንዱ ጠባሹ ደም በደም።
አፍንጫው ደግሞ በምኑ መጡት ነው? በአፍንጫው።
ያኛው ይኸውልሽ ሰፈር ሄደህ ምናምን normal ነው። ከዛ በንጋት ወጣ no ማታ አበጠ እንጂ ማታ አበጠ። ከዛ በንጋታው አመመኝ ብሎ ሄደ። በጣም ከባድ ቴስታ ነው የገባለት። ግን መቺው ይዘው ወጦ ተመቺው ምንም ኮሻ አለበት የሚታይ እንግዲህ ብቻ ደስ ይላል። Moment ኡ ላይ ይኸውልህ ደስ ይላል። አሁን ግን ሳስበው
አይ እኔ ምንም ደስ ብሎኛል።
እኔ ተደባድቤ አላውቅም።
ስለማላውቅ።
ሁሌ ግን ነበር።
ይዘሽ ሮጠሽ ታውቂያለሽ?
ይዘን ሮጠን አንድ ደግሞ የኔ funny story ልንገርሽ። አንዴ ከሰፈር ልጆች ጋር ከቁጠቦች ጋር ይዘን እየመጣን ትንሽ የኔ ያዝናት የሆነ supporter ይዘን የመጣ
ትንሽ ነው።
ደጋፊውን ይዘን እየመጣን ያለና ሁላችን ሁሉም ሰው normal እንዲይዞት እያለፈ ነው። እኛም normal ልክ ሰፈር ስንደርስ ማለት መዘፈን አለብን። እኔ ድምፄ ተዘግቷል። ዘፈን ምናምን ገባሁታ በማይሆን ቢጭ ሁሉም ጠባቂ።
አንቺ ዘፍነሻል ምናምን እንዴ?
ምንድን ነው የሚባለው? Bro ሆነ ብቻ የሆነ ነገር ይባላል። አሁን ጠፋብኝ እና ሁሉም በማይሆን direction እኔ ብቻ ዱሎልሽ።
ብቻ እየዘፈንሽ።
ፖሊስ ነው የሆንኩት። በጣም ልጅ ልጅ በጣም የሚመስሉ ነገር ሁሌ መስቀል በመጣ ቁጥር አስታውሳለሁ። ሁሉም ሀገር
መስቀል አንድ አመት ላይ እንትን ብያለሁ። ሰንበት ትምህርት ቤት ምናምን ዘምሬ ዘምሬ የሆነ ሰዓት ከፊት አስመርተውኛል። ይሄ ፈሎች ተሰልፈው የሚዘምሩ ምናምን እሱን አንዴ ከፊት መርቻለሁ። እዚህ አይደለም።
Okay፣ አይ ግን እንትን መስቀል እንትን የፌስቲቫል ስለሆነ
እንጂ እዛ ወከባ እዛ ስናከብር እንደዚህ የለም። እንደዚህ አይነት ነገር ማለት ወይኔ አላውቅም ልጅ ሆኜ ግን ደግሞ አውቅ ነበር።
አይ ልጅ ሆንክ እኮ ነው የምታውቀው እንደዚህ አይነት
አይ የለም። እዚህ መጀመሪያ ቀን መጣሁ ከአባቴ ጋር ነበርኩ። በቃ አከበርን ምናምን ሀገር አማን ብለን ወደቀ። ከዛ father ዝም ብሎ ወደ መራ ቤቴ ነው እያለ በረከቱ ወደ መራ ቤቴ እያለኝ መራ ቤቴ ቤቱ ነው እያልኩ እኔ ዝም ብዬ ከዛ የሆኑ አራት ወጣቶች ምናምን እየተባለ እንጨት ይዘው ምናምን እንጨቱ መሀል መሀል ላይ እሳት አለ።
እንደዚህ ይባላል። ማለት ነው። ለሱ እኮ ሳር ይነጫል ማለት ነው።
ንግር ድንግር ግር ነው ያለኝ።
ከዛ ሲወጡ ምናምን ትደባደባለህ ምናምን።
ጠብቀው እዛ ጋር ከበው ይጠብቀው ይቀበሏቸው ይጠብቋቸው ገረመኝ በቃ።
አይ ግን fun የሆነ ነገር ነው። በሰዓቱ fun ነው። አይ የሆነ ከውጭ ስትየው ግን ትላለህ።
ስላላደግኩበት ነው እዚህ እየተደረገ እያዩ ስላላደግኩ።
አዎ እሱም አሁን ደስ ይለኝ ነበር ሳደርገው ምናምን በጣም passionate ነው። የሆነ ነገሩ በጣም ተደባድቤ ተመትቼም ስለማላውቅ በዛ ጉዳይ ደስ አይለኝም። ፈሪም ስለሆንኩ እሸሻቸዋለሁ።
ኧረ አንቺ
በጣም ደግፍ አድርጌ ያማል እንዴ ለእንጨትም አልደባደብም።
አታጋልጥ ራስህን። በረከት ያለው እንጨት ከሆነ አትዘንጋ።
በቴስታማ ይገባልኝ። ግን በንጋታው ምናምን እኮ peace ነው የሚሆኑት ልጆቹ አይጣሉም።
ልጆቹም አይጣሉ። በቃ ለዛች
ያቺ moment ነች ሰፈር ሜዳ ላይ ለማስገባት።
ከባድ።
አይ ደስ ይላል። እና መስቀላችሁ ወይ
አይ እዚህ በደንብ ይከበራል። በጣም በየሰፈሩ ምናምን በደንብ ይከበራል።
እዚህ ይከበራል። አይ አይደብርም።
እኔ እድሜ ልኬን ሳከብር ግቢ ውስጥ ነው እየከበርኩ ነው። ከ father mother እኔ ብቻ።
ኧረ ሰፈር
ከዛ የሆነ ድሮ ቀበሌ ቤት በምንኖርበት ሰዓት የሆነ 10 ሰርቪሶች የነበሩበት ቀበሌ ቤት እዛ ላይ ያኔ ነበር። ያኔ ዝም ብለህ ተቀላቃይ ፋላ ስለነበር ከፈሎች ጋር ስሯሯጥ ምናምን መስቀል እንደ መስቀል ትዝ አይለኝም።
አይ መስቀል እንትን የሆነ የ public festival ስለሆነ ብዙ ሰው gather ስለሚያደርግበት የሆነ fun ነው። እሱና ጥምቀት እኮ በቃ የሆነ በጣም ደስ የሚሉ በዓሎች ናቸው።
እኔ በዓል እንትን አይደለም፣ ለዛ ነው።
አይ ነው ሁለቱ ምር የሚባለው ምን
እንትና አርሞኒካ ምናምን ለጥምቀት አርሞኒካ ምናምን ትምልሻል።
activity ምናምን ስላለው እኔ አልጨፈርኩም እንጂ አይቼ አውቃለሁ።
ተመልካች ነጠላ ውስጥ ምናምን
ተመልካች ማለት ኧረ ይቀፉኛል።
አርሞኒካ ራሱ ያየሁት እዚህ ከመጣሁ ነው እኔ።
ኧረ ተው አንተ ሰፈር ሃርሞኒክ የነበረው ሰው ነበር። ሞክሬ አውቃለሁ ቤት ሰፈር ምናምን
እኔ ነክቼ አላውቅም።
አንተ ቤትስ አይ እሱማ ሞክረህ ታውቃለህ ይመስለኛል።
አውቃለሁ መሰለኝ ትምህርት ቤት
አይ እንትን ሞክሬ አውቃለሁ። እዛ ግን ማየት እመለከታቸዋለሁ፣ ይከፉኛል፣ ይከፉኛል። እስቲ ያኔም ይከፉኛል፣ ያኔም ይከፉኛል፣ አሁንም ይደብረኝ ይሁን ደስ አይለኝም። ምንድን ነው ትዳር ፈላጊ ከዛ ጋር እየጨፈርክ እንዲህ እንዲህ የምትለው weird ነገር።
ኧረ ግን አሁን ለምሳሌ ለዚህ ከተማ እኮ በጣም ጥሩ ነው ታውቃለህ። ቤት ተደብቆ የቆዩ
እዛ ቦታ ስትመጣማ እሷም በፊት ነች ከማየዋ
ትመጣለች እኮ። አይ እዛ ሃርሞኒካ ጋርም አይደለም ጥምቀት actually።
አዎ ጥምቀት actually ማ በጣም safe ነው። ግን ትዳር ፈላጊ
walk ስታደርግና የሚያጋጥም ነገር በጣም ጥሩ ጥሩ ነገር ያጋጥማል።
እሱማ ጸዴ ጸዴ
ምንም ማድረግ አልችልም እንጂ
Admire አድርገህ ታልፋለህ።
የሰፈር ልጅ
እሱን ታልፋለህ። እና የእናንተ ጥምቀት ለብርሃነ ጥምቀት መስቀሉ ይባላል።
ብርሃነ መስቀሉ።
እንኳን ለብርሃነ መስቀሉ ሰላም አደረሳችሁ
አሁን ነው የምትለው
እያለን ወደ main topic ኣችን ስንዘልቅ
ኧረ በጣም ዘልቀናል እኮ።
እንትን ጥምቀትን እኮ ማነው መስቀልን ሙሉ episode እናደርግ
መስቀልን እኮ ቢሆን እኮ አይደብርም። ግን ብዙ መገጠመኝ የለኝም። እኔ አሁን አየሽ ትዝ የሚለኝ ከመስቀል ያ እንትን ማድረጌ ብቻ ነው። የዛም ከፊት መሰለፌ መዝሙር እየዘመርኩ
እንትን የሰንበት ትምህርት ቤት ገብቼ አላውቅም፣ ግን መስቀል በቃ የሆነ
ሰንበት ትምህርት ቤት ማለት ይሄ ሰንበት ትምህርት ቤት አይደለም የገባሁት፣ መዝሙር ብቻ 11 ሰዓት 10:30 እንገናኝና ሰንበት ትምህርት ቤት ስለሆነ ግዕዘኛ ለዲያቆንነት የሚማሩት መሰለኝ።
እሱማ የእንትን ነው።
የአብነት።
አብነት ትምህርት ነው የሚባለው። ምንድን ነው?
ስለዚህ ሰንበት ተማሪ ነበርኩ። አይ ሊያደርግ ብሎ አያውቁም። ምን እናደርጋለን መሰለህ?
እንትን ነው።
መዝሙር ይመጣል፣ ትልልቆች አሉ።
መዝሙር ብቻ የሆነ
መዝሙር ይመጣል፣ ግጥም ይጻፋል ምናምን ነገር።
አይ ከሆነ ጊዜ ወደዚህ ከሆነ የተጀመረው ይሄ መጽሐፍ ቅዱስ ጥናት ምናምን something የጀመረው እኮ በቅርብ ጊዜ I guess ነገሩ በእኛ ኤጅ ማለት እንችላለን።
ያን ሳረግ እኔ probably ሶስተኛ ክፍል ልጅ ነው።
አይ
ግን ትልልቆች ነበሩ። አሁን ከበሮ ምናምን የሚመቱ ትልልቆች ናቸው። እኛ ስለማንችል ምናምን።
ከበሮ ሞክረህ ታውቃለህ?
ትንሿ አይ ስዘምር ስዘምር lyrics ቶሎ ይዝ ነበር እና ከፊት ነበርኩ እያልኩሽ የፈሎቹ በቃ ነበሩ።
ያምረኛል ሳይ ግን። አስከባሪ ነበር።
አሁን ግን አልሄድም ምናምን ሰውኛል። አይ።
ሌላ ግን የደመራ ጥሩ ነገር የለም። ስትበላ ምናምን ስትበላ ሰፈር ምናምን ትበላለህ፣ ይቧጣና ይድገሳል።
አልኩሽ እንደዛ እንትን አላልኩም እኮ ብለሽ እሱ ቤት ስለምናሳልፈው mother ዝም ብላ ና ምናምን ከሰል ምድጃው ላይ ይባላል አውጥተህ ከ mother ቆም ብለን እንደራት እንገባለን።
በቃ እሱ ነው ሌላ እሱማ normal እንደ እንትን ነው፣ እንደ ቦሄም ነው።
አዎ አይዘመርም፣ አይጨፈርም፣ ምንም አይባልም።
ሮኬት ታፈነዳለህ በቃ።
የለም።
ሮኬት ታፈነዳለህ።
ምንም የለም። እኛ
ሮኬት ተከልከለ መሰለኝ።
በድረግ ስላለብን ብቻ ነው የሚመስለው የእኛ ቤት አከባበር እንደዛ ነው።
ሮኬት ምናምን ይደረግ ነበር ድሮ። ይኸውልህ brother እና ዴቭ ሆኖ ፊት ለፊት ለፊት ቤታችን ይነጋገሩና እኩል ያፈነዳሉ ምናምን ይነጋገሩና ጣ ዳጣ ምናምን አሁን ግን
ደግሞ ነፍ ዘመን እኛ ተከራይ ሆነን ስለቆየን ብዙ ብቻ እንትን አለ።
አይ fun ነው ግን እንደዚህ የሚባሎች fun ነው።
እኔ ግራ ትገባኝ ነበር ብር እያዋጣ ምናምን ምናምን ስትለኝ እዚህ ስትነግረኝ ምናምን ግራ ይገባኝ ነበር።
ማለት ነው።
ምንድን ነው?
ምን ጥቅም ነው? ግን እንትን ነው የሰፈር society ን የሆነ ያቀራርባል። እንደዚህ አይነት ነገሮች በጣም safe ናቸው። በተለይ young ኦቹ እዛ ሲሯሯጡ ምናምን ሲጫወቱ ትተዋወቃለህ። Safe ነው የሚሆነው ለ growing በጣም ያበደ ነው ብድን የሚልለት። Back, we back, we back.
እኔ እኮ እንትን ቆይ የ host ነት ስሜት መምጣት አለብኝ።
ከእረፍት
ገብቶሃል?
ከምን ከ break ተመልሰን
ከ break። ከቆሎ ማቀበል break ቆምጣ ዝገን ብላ የበላ።
ምን ያክላችሁ እንትን
በነገራችን ላይ በቤቴ ነው ያለው የልጅ።
የእንትን የደብረ ሲናውን ቆሎ ቅመሱ እንጂ።
ታውቃለህ፣ የደብረ ሲና ቆሎ በጣም ታውቃለህ አንተ የደብረ ሲና ቆሎ በጣም ምድር ላይ ካሉ ቆሎች በጣም ምርጥ ቆሎ።
Famous ነው። Special።
ግቢ እንትን አንድ ልጅ የደብረ ሲና ቆሎ ቀምሰህ ታውቃለህ ያልነው ብዬው አላውቅም ብሎኝ ከዛ በስራ ስራዬ ብዬ እዚህ መጥቼ 1 ኪሎ ቆሎ 180 ብር ይታይ 1 ኪሎ ቆሎ 180።
Price ኡ ተስተካክሏል። ትወደዋለህ። የድሮ price ነው የሚነግርህ።
ትናንት ገዝቻለሁ።
ኧረ አይ።
ያኔ 160 የገዛሁት። 180 ገዝቼ ከዛ ወሰድኩለት። አመን አልተከራከረም።
ኧረ የደብረ ሲና
ይሄ ቆሎ ጸዴ ነው፣ ቆሎ በልቼ አላውቅም ብሏል። አስብዬዋል።
አይ የምር የደብረ ሲና ጸዴ ነው።
እኔ ደብረ ሲና የሆነ ሰዓት ኖሬያለሁ እኮ የሆነ ያክል ጊዜ።
ኧረ እባክህ።
አዎ 1 ዓመት ከ5 ወር ምናምን፣ 1 ዓመት።
ስለሆነ ወይስ እያወቅህ?
ስድስተኛ ክፍል።
አይ
አንደኛ ክፍልም እያሉ እና ከቤታችን የነበሩ ከገበያው ጀርባ ነበር። ከዛ ከገበያው መንገዱ እንደዚህ ሆኖ እኛ ቤት እዚህ ከሆነ በፊት ለፊት ሙሉ ቆሎ መቆያ ቤት ነበር እና ቆሎ ሲቆላ ምናምን ሙሉ process ኡን አይቻል።
ሽታው ጸዴ ይመስለኛል።
አዎ በዘይት በዘይት ምናምን አይቻል።
እኔ everyday ሲሆን ይደብራል።
Recipe ላጋልጥ
ከቆሎ break ተመልሰን
ለማለት ነው የሁሉ ነገር።
የሁላ ነገር የሄደው ከቆሎ break ነው። እና hot issue ዎች አሉ ወሳሳኝ የሀገሪታችን
አገሪታችን።
ሀገሪቷም አንዳንድ ናት የሆነ percent።
ባህር ዳር ያልከው ባህር ዳር ብለሃል እኮ በሆነ በ sentence ኦች መሀል ባህር ዳር ብለሃል።
ኧረ ቪዲዮ ላይ ያዋለው እንጂ ያልኩ መሰለኝ።
ናፍቆሻል ማለት ነው። ውቢቷ ባህር ዳር ናፈቀችሻል።
ውቢቷ ባህር ዳር ማለት እንመጣላት።
Anyways እና እኛን concern የሚያደርግን ነገር በዚህ ሰዓት
እና hot issue የሆኑ መሀል አንደኛ እና አደገኛ ቦምቦ ላይ የሆነ issue ያነሳው AAU።
አደገኛው አዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ።
የምር ግን ልጠይቅህ፣ አንተ እንትን ሲባል ራስ ገዝ ነው አለ ሲባል በዚህ በፍጥነት ማስከፈል እንደሚጀምሩ አስበህ ነበር?
እኔ ሲም ራስ ገዝም ሆኖ just
የመሰለኝ እኔ የሆነ ያክል ድረስ ምደባ ይቀርላቸዋል፣ ራሳቸው ፈተና ያስገባሉ ምናምን።
ስቴሎ የሆኑ
ከዛ ያሰብኩት ገቢ ማመንጨት አለባቸው። ገቢ ለማመንጨት ስፖርታዊ እንትኖችን ያዘጋጃሉ፣ ቲሸርት፣ ኮፍያ ይሸጣሉ።
የሚል እሱ peace ነው እኮ።
እና ደሜ ነው ምናምን።
ግን ጸዴ እኮ ነው። አሁን social media ላይም እኮ እየተንቀሳቀሱ ነው።
እኮ እና ገንዘብ ማግኘት አለብህ ግድ ነው። እና የመሰለኝ መሰለኝ ከዛ ደግሞ
Promote ማድረግ ነው እና ደግሞ ፈንዱን ደግሞ እኔ የሚያገኙት ይመስለኝ መጀመሪያ ወይ United Nation or something ብቻ እነሱ አይሰጡም አሉ። አሁን የሰማሁት ግን ያን የመጀመሪያ ሳስብ ይመስለኝ የሆነ NGO ጋር link ያደርጉሃል። አሁን የ sponsorship ብፈልግ የሆነ NGO ጋር ከእነሱ ጋር አውርቷል። ለዛ NGO criteria ን አሟላለሁ። ከዛ peace ከሆንኩኝ ይገባሉ።
Scholarship ነገር ነው።
Scholarship ነበር ይመስለኝ እንደ ውጮቹ ማለት ነው። የሆነ ሰውዬ ፈንድ ያደርጋል፣ አንተ ትማራለህ። እንደዛ ነበር ይመስለኝ። ነገር ይታያል።
ሁኔታው ግራ ነው።
እንዲህ 400,000 ምናምን የደረሰ ነገር
አይ ጠብቄ የነበረው ለገቢ ምናምን ደግሞ የ short course ኦች ምናምን ይኖራሉ።
አሁን እኮ French ምናምን ምናምን ቢያስተምር እኮ cash blow up ነው የሚያደርገው።
መምህር ሞልቷቸዋል እና actual እንትን ይኖራል ብዬ አላሰብኩም ነበር።
ዘረፋ በጠራራ ፀሐይ።
ግን እኮ ያወጣል እኮ፣ actual ትምህርት ማስተማሩ እኮ ያወጣል።
ያወጣል። ግን ይኸውልህ first degree 400,000 ብር ምናምን፣ ከዛ ደግሞ interest አስቦበት ወጥተህ ስትከፍለው።
ወጥተህ የምከፍለው ከሆነ አዎ።
ጋዴ
ቻይ ካልሆንክ፣ ቀድመ ከፋይ ካልሆንክ።
ቀድመ ከፋይ ካልሆንክ በጣም ከባድ። ከዛ ደግሞ አይመጣውም ከቴሌ ብር ጋር ምናምን or something ካያያዙት በቃ።
የሆነ ነገር ጋር ይያያዛል። የትም አባት ሄድም። ከዛ ብድር ከባንክ ብድር ምናምን ከሆነ ደግሞ እንትን ይኖራል፣ ያ interest ይኖራል፣ ግድ ነው።
ወለድ ይታሰብበታል። በዚህ liquidity ችግር ከፍሎልህ አይመጣውም። ግን እኔ ይሄ 400,000 ብር ምን ምን include የሚያደርገው እስኪ እሱንም state ቢያደርጉት ደስ ይለኛል።
በቃ ሁሉ ነገር ታገኛለህ።
Dorm
ግን ስትከፍል በ ECTS ምናምን፣ ECTS የአውሮፓ እንትን ነው፣ የ credit hour ማለት ነው። አሁን አንድ ዲግሪ ቢያንስ አሁን 100፣ 154 ነው ይኖራል፣ 140 140 ይኖራል።
እንደዛ credit hour Take የምታደርገው።
ከዛ at least በትንሽ 120 ራሱ ቢኖረው፣ accounting ምናምን management ሆኖ 120 ራሱ ቢኖረው 900 ብር ነው መሰለኝ። 900 ብር ነው፣ ዝቅተኛ 900 ብር አለ።
በ credit hour።
በ ECT
ኧረ 500 ምናምን ብር የለም ብለን ሳላ ያልቀ
አለ፣ አይተሃል? እንደዛ ምን ትምህርት ነው እንደዛ? ሶሺዮሎጂ ምናምን ብቻ practical ነገር የማይፈልግ ትምህርት ነው የሚሆነው።
400 ምናምን ብር አይሳላ ያልቀ እንትን no የቆየ ነው እንጂ ቆይቷል ቆይቷል።
የድሮውን extension አይተሽ ነው፣ አልጋ ምናምን የማያካትተው አይተሽ ነው።
አሁንማ
እኔ ይኸውልሽ ከፍተኛ 1300 ነው ያየሁት፣ ዝቅተኛ 900 ብር ነው ያየሁት።
900።
900 ብር በርካሽ
900 ብር እኮ social ትምህርቶች እና practical ያልሆኑት።
በ120 አስበው፣ በ120 credit hour 900 ብር ታስበው በጣም ብዙ ነፍ ነፍ ብር ነው።
አይሆንም። ከዛ ደግሞ
ከዛ ደግሞ ያ ልጅ አሁን የአዲስ አበባ ልጅ አይሆንም፣ mostly አይሆንም። ትራንስፖርት አለበት፣ ልብስ መልበስ አለበት።
ምግብ ምናምን።
ምግብማ ያው ከፍሏል፣ አዎ ይበላል ካፌ፣ ምንም አማራጭ የለውም።
አይ እንትን የሆነ እንደ ኢትዮጵያ ከባድ ነው በጣም።
ገና ለዛ ገና ነን። ሲጀመር እኔ ሲጀመር ገና መሆን አለመሆን ሳይሆን እንደ ideologically ራሱ ትምህርት የሚከፈልበት መሆን የለበትም ባይ ነኝ።
በጣም ገና።
የመንግስት ትምህርት።
እርሱን ነገር እንትና እያለው ነበር። ማን ነበረ? ጌታቸው ረዳ።
ወንድማችን ወደ ቀልብ ወደ ቀልብ ተመለስ።
From another ማለት አይ ብቻ እሱ ብሎታል እና የእሱ idea ቲክቶክ ላይ ተቆርጦ ነው ያየሁት። ሙሉ conversation አልሰማሁትም፣ ግን the way he said it ትክክል። ከ United Nation ምንም አይነት እርዳታ አላገኘም፣ ለዩኒቨርሲቲ ምናምን አይሰጥህም። ስለዚህ just ለኢትዮጵያ ለመሀይም ሀገር መሀይም ለማስፋፋት ካልሆነ private የምታደርገው ግዴታ public ነው በቃ።
እኔ private ምናምን ሲባል
እንደውም ቢችሉ ቢችሉ አሁን ለምሳሌ የኛ cost sharing I guess 23,000 ብር ነው ስንወጣ የሚሆነው መሰለኝ።
ነው፣ 30 ቤት ነው አሁን ተጨመረ።
አይ ነው፣ 30።
የምግብ ዋጋ ተጨመረ እኮ።
This year ነው last year እስከ ዛሬ ያሉትን እኮ affect አይመለከትም።
አምና ጀምሮ።
የፈረምነው እኮ ዘንድሮ ስንገባ ነው ደግሞ
ለምን መሰለህ የፈረምነው አትልም። ምክንያቱም cost እንትን non-cafe የሚጠቀሙ ልጆች የሚከፈላቸው በዛኛው።
No፣ እንደ 450 ብር እኮ ነው የሚሰጣቸው።
አይደለም፣ 630።
Last year የሰጣቸው እንደዛ ማን የተሰጠው ታውቃለህ?
Of course.
600 ብር ግን ትንሽ ነው። ትልቅ ብር ነው አይደለም የምንከራከረው።
ስንት ቀን? 3 ቀን 4 ቀን ያበላል።
4 ቀን ኧረ ሳምንት ያበላል።
6 ቀን 7 ቀን ያበላል።
ሳምንት ያበላል።
አዎ፣ 7 ቀን አብልቶ ስፕራይት ይጨምርላል።
ምራቂ።
ፋንታ መጨመር ትችላለህ፣ ግን ያው ስፕራይት
በአንተ ምርጫ። አይ ግን እንትን ነው፣ በጣም ትንሽ ነው። ከ3 ሳምንት ትጸልያለህ። በጌታ ቸርነት ግን ይሁን አልመሰለኝም 400።
ይኸውልህ እኔም አሁን apparent internship የወጣን ጊዜ የተከፈለን በአዲሱ ነው።
ኧረ እባክህ።
በአዲሱ ነው ስል አዎ፣ ለአንድ meal 7 ብር፣ ለሶስት meal 21 ብር።
እሱ እኮ ድሮም የነበረ ነው። 7 ብር አንድ No, no, no።
5 ብር ነበር ለሶስት meal 15
ተው፣ በቀን 21 ብር እንደተመደበልን ነው። ይሄ ድሮም የነበረ።
ነው፣ 15 ብር ነበር። ልክ ወይ እኛ ስንገባ የተጨመረ ማለት ነው።
እኔ አሁን ስንገባ
ተጨምሮ ነው እዛ የደረሰው ታውቃለህ። 15 ብር፣ አምስት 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 ብር፣ አምስት አምስት ብር።
እሱማ 4 ብር 50 ሳንቲም የነበረበት ጊዜ አለ። ግን አሁን አስበው በ90 ምናምን እኮ 50 ሳንቲም ሊሆን ይችላል።
ብቻ still እኮ ርካሽ ነው። Cost sharing ኡም እንደ ብር
በጅምላ ነው የሚገዙት። እሱን ደግሞ እሱማ በጣም ይጎዳል።
ግን still ግቢዎች የተጎዱ ነው። እና actually Cost ኣቸውን አስበው ዋጋ ሲያወጡ ይደርሳል ባይ ነኝ። 400,000 ይደርሳል። ግን ደግሞ
ይደርስብሃል። 400,000 ብር።
Service ኣቸው በጣም እንትን መሆን አለበት፣ አሪፍ መሆን አለበት።
መጠየቅ የሚችል ከሆነ 400,000 ብር ይሄ ምግብ አልተመቸኝም ብዬ ደፍቼባቸው፣ አይ ደፍቼባቸው ስህተት፣ አይ
ታረም፣ ታረም፣ ወለምታ ወለምታ ላይ።
ታረም። በትክክል ተናግረህ የሚቀየርልህ ነው።
እንደዛ አይነት ነገር ውስጥ አትገባም። ግን አሁን ነው አሁን ለምሳሌ እኛ
ጳውሎስ ምናምን ጳውሎስ
እኛ የምንበላው አሁን ሽሮ ምናምን ሳምንት 4 ቀን ምናምን አለ፣ ፓስታ ምናምን አለ።
አለ አለ። አለ፣ እሱ መቀየር
ያ ቀርቶ በቃ በስርዓት አሪፍ ቁርስ ላይ አሁን እኛ ከሩዝና ከፍርፍር ውጭ የለም። እንቁላሉንም ምኑንም ምኑንም።
እንቁላል እኮ ብዙ ግቢዎች አለ፣ እኛ ጋር ብቻ የሌለው።
ከዝም ከዝም።
ከቫይታሚኑ ከፕሮቲኑ
ከምኑ ከምኑ አድርገው።
ከኤም ከዲ ከሲ። አይ እሱ ሳይሆን እንቁላል ብዙ ግቢ አለ፣ እኛ ግቢ ብቻ ነው የሌለው።
ነበረ፣ ባህር ዳርም ነበረ።
እኛ አልደረሰበትም። ስለዚህ የለም።
አሁን እኮ እኛ ጋርም እኮ ሽሮ ብዙ ጊዜ አልነበረም። አሁን አምና ጀምሮ ግን ኑሮ ሲወደድ መግዛት ሳይችሉ ሲቀሩ ይቀንሱታል።
ግን እንትን እኔ የምለው አሁን 30 ምናምን ሺህ ብር ከሚያስከፍል
ከዛ ደግሞ ማሰብ ያለበት ማትረፍ አለባቸው። የገቢ ምንጫቸው ተማሪ ብቻ ሆኖ ደግሞ እነሱ ደግሞ ከማስተማር ውጪ
እነሱ ለትርፍ አይደለም የተቋቋሙት። Institution ኑ ለትርፍ አይደለም።
ትርፍ ሳይሆን ራሳቸውን support ማድረግ መቻል አለባቸው።
No፣ ክፍያውን ከከፈለ እኮ ምንድን ነው የሚባለው? 0-0 ነው መምጣት ያለበት።
0-0 መምጣት አይችልም።
እንደዛ ነው ያለበት።
እንዴት ይሆናል? ለምን ነው ገባኝ ገባኝ።
ፕላስ ታደርገው በዛ ነው ማድረግ ያለበት።
ግን ከአንተ ማትረፍ አለበት። ለምን መሰለህ? ከማስተማር ውጪ ሌላ ገንዘብ የማያመጣ ስራ ይሰራል። ለምሳሌ research ይሰራል
ስለሱማ እኔ
ነው። ግን ግቢው ደግሞ concern ያደርገዋል። ዋጋ ሲያወጣ ያያል፣ ያስባል። ሽምብራ ጥለሽ እና ያን ያስባል። ያን ስለሚያስብ
አይ ግን ይኸውልህ research ኦቹን በብዛት ምናምን የሆነ NGO support ያደርጋቸዋል። Fully ብቻቸውን
የማያደርጋቸውስ ብቻ ከአንተ ፍጆታ ውጪ ለላቦራቶሪ ኬሚካል ምናምን ሲባል
እነሱ እኮ ማለት ነው expense ውስጥ ተካተው 0-0 መምጣት አለበት ነው ማለት። Profit የሚባል አሁን ለምሳሌ year ኡን ሲጨርስ 1 ሚሊዮን ብር አተረፍኩ እንዲለኝ አልፈልግም ነው።
የመምህር ደሞዝ ማን ነው የሚከፍለው የዛን ግቢ አሁን?
መንግስት no፣ የአዲስ አበባ በቃ ራሱ generate ባደረገው ነው።
ራሱ
ከቻለ ቻለ፣ ካልቻለ ይከብደዋል።
በጣም ነው።
እንትን ነው ግን መምህሮቹ ምን ያስፈርማቸዋል?
ብር
አሁን እኔ በሆነ ማስፈረማቸው ነው እነሱ የሚያደርጉት አይደለም። በ credit hour ነው የሚከፈላቸው፣ በሰዓት በአስተማሩበት ሰዓት።
ባስተማሩት ልክ።
Just እዛ ስለወደለደለ አከፍለውም።
ሲጀምር አሁን እኮ ራስ ገዝ ከሆነ የፌዴራል ቅጥረኛም አይሆኑም።
Civil servant ህግ ላይ ገዛቸው ይችላል።
ስለዚህ በወር አለመክፈል ይችላል። በወር አለመክፈል ይችላል።
ኧረ ተው ተው።
እኮ ማለት በ credit hour ማድረግ ይቻላል ነው የምልህ።
እንደዛማ የኢትዮጵያ civil servant ህግ
በ credit hour መክፈል ትችላለህ ነው የምልህ።
አዎ፣ በ credit hour ማለት ይችላል።
ወርሃዊ አለማድረግ ትችላለህ ክፍያ።
አዎ፣ በቃ just በ4 ሰዓት አገልግሏል፣ 4 ሰዓት ታስበት።
fix አለማድረግ ይቻላል።
ስለዚህ rep ኦቹ በጣም ከ2:30 ገባ፣ 6:30 ወጣ።
አይ ከባድ ነው። ብቻ።
ግን tough ነው የአዲስ አበባ። CV ያቸው ወጥተው ደግሞ matter ያን ያክል ላያደርግ ይችላል። Exit ምናምን
አያደርጋል ለምን መሰለህ የሚያደርገው ተማሪውን በጣም እያነሰ ግን እያነሰ አይደለም።
እሱማ Every degree ተማሪ perfect ነው።
ወይ ግን እያነሰ አይደለም።
ምን?
ለካ remedial ኦች አሉ።
Remedial ኦች አሉ። እኩል ነው የምትመረቀው።
ምንም point ታውቃለህ፣ pointless ነው።
የ last year
አሁን አንድ ልጅ አንድ አመት lag እንዲያደርግ አደረከው እንጂ still ተመሳሳይ አይነት ሰው ይመጣል።
እንትን ነው አንተ አሁን ዘንድሮ ስትመረቅ last year remedial ከአንተ አንድ አመት በፊት remedial የገባው ጋር ስለዚህ Market ኡ ላይ አሁን ተቀነሰ።
ከአንተ ጋር ይመረቃል። ከአንተ ጋር እኩል በስራ
አሁን ለምሳሌ 23,000 ናቸው አይ እንትን ያሉት 12 የገቡት።
ግን አሁን ሲመረቁ 23,000 ሆነው ቢወጡ ኖሮ በጣም እጥረት ይኖር ነበረ። ከዛ በቃ matter ያደርግ ነበር፣ ዲግሪ matter ያደርግ ነበር።
በጣም ይጎዳሉ። እንደዛ ከሆነ ቤት ትከታቸዋለህ። አሁን 100 ሆነ ሺህ
የኢፌዴሪ ብሔራዊ መከላከያ
ይሄ ፖድካስትን
እጁን ክፍት አድርጎ ይጠበቃቸዋል
እያለ ነበር። ቆይ
እና አይ እሱ ስላየው እኔም አስብ ነበር እንደዛ ተማሪ እየወደቀ ስለሆነ ከ5 ዓመት በኋላ የሚመረቁ ልጆች ስራ አጥ አይሆኑም ብዬ፣ ግን ይሆናሉ።
በጣም እኔ እንኳን እሱ የግራ የገባኝ ማለት የሆነ አመት ላይ እኮ ተመራቂ መጥፋት ነበረበት። እንትን freshman course የተጨመረበት አመት ላይ ማለት ነው።
ጠፍቷል አልጠፋም?
እኔ አላውቅም። በዛ አመት የትኛውም ግቢ ሲያስመርቅ ነው ያየሁት። እኔ ከዚህ constantly ምርቃት አይቻልም። የሆነ batch መመረቅ አልነበረበትም።
እንትን ስለሆነ ደግሞ እንትን ነው ደግሞ ይሄ ምንድነው የኮርሶቹ department ኦቹም የተለያየ ዓመት ስለሚፈጁ እኮ ነው።
ስለዚህ ትንሽ ተማሪ ነበር መመረቅ የነበረበት።
እንደዛማ ሆኖ ሊሆን ይችላል እኮ።
ኧረ ተው፣ እኔ ከሁሌ 5,000 4,000 ምናምን ነው የምሰማው። በሺህ ቤት ነው እንዳለ ምርቃት ሰምቼ
እንዴ ባለፈው ባህር ዳር 8,000 ሰው እያስመረቀ
8,000 ብቻ።
የት ነበሩ?
እኔ አሁን አይ ኧረ ይሆናሉ እባክህ አንተ ይሆናሉ።
እንትን ይኸውልህ ፖሊ ፔዳ አስበህ እኛ የምናውቀው እኮ ጥቂት ሰው ነው። ከዛ ሰላም ካምፓስ አለ። አሁን አንተ ደግሞ ከሁሉም ትንሽ ህዝብ ያለበት ግቢ ነው ያለው።
እኔ ደግሞ ሰው አላውቅም ጭራሽ።
በቃ አልኩህ። ስምንት Extension ያሉት ምናምን ደግሞ እኮ ይገባሉ ለምርቃት።
Dorm ኣቸው Okay፣ extension ኦች አሉ።
Distance ኦች ምናምን ይገባሉ እና በጣም ብዙ ነው።
አዎ። ግን አዲስ አበባ ዩኒቨርሲቲ ልክ እያረካ አይደለም።
Tough ነው።
አዎ፣ ልክ
እና ሐዋሳ እና ባህር ዳር ደግሞ ያንተን footstep ሊከተሉ ነው እና ለምንድን ነው?
ብር አለው። አሁን ደግሞ የግል ድርጅት በጣም ማትረፍ ትችላለህ።
እንትን ይኸውልህ አሁን ለምሳሌ እሺ በዘንድሮ stat እንኳን ብናየው የ middle income እና low income በድሃው scale የገባው መንግስት ድሃው scale
አዲስ አበባ አይማርም በቃ።
አትማርም። ሁሉም ደግሞ private ሲሆኑ አስበው ያ ልጅ አሁን ጎበዝ ባይሆን normal achiever ቢሆን የሆነ middle የሆነ 20 ቤት የሚወጣ 10 ቤት የሚወጣ ልጅ ቢሆን
በ400 ነው የሚመረቅ።
12 አለፈ ይሄ ልጅ።
አለፈ በቃ አጥንቶ።
ከዛ ምንድን ነው የሚሆነው?
ዋቻሞ ይሄዳል።
ዋቻሞ የሚሆነ ሰዓት እንትን ይሆናል፣ Private ይሆናል።
Private ይሆናል።
ከዛ ሁሉም ጋር
የዋቻሞ ዋጋ ይረክሳል እኮ። ብቻ እንደ አሜሪካ ያደርጉ እየሞከሩ ነው።
Tough ነው ደግሞ ድጋሚ ፈተናው።
አይ መጀመሪያ in principle የምንግባባው ነገር አሁን ትምህርት ውድም ርካሽ ሳይሆን ክፍያ አያስፈልገው። ትምህርት አገር ቢያድግ ሕክምናና ትምህርት ነፃ ነው መሆን ያለበት።
ደግሞ እና እሱማ ግዴታ ነው። ቢቻል እኮ ሁለቱ free በቃ ምንም የ private sector የማይገባባቸው ሴክተሮች ናቸው መሆን ያለባቸው።
Private sector ም ቢሆን
መግባ አሁን private school ኦች
Private sector ኖሮ ለ quality ወይ ለፍጥነት ምናምን ነው መሄድ ያለብህ እንጂ አሁን ሕክምና ራሱ ቢሆን ለመንግስት provide የሚያደርገው ነገር ግን ነፃ መሆን አለበት።
ያኛውን መቀነስ አይችልም። Private sector ኡ ዋጋ ቀንሱ ማለት አይችልም።
ማለት? Private sector ማለት በቃ እንደ private sector እንደፈለገው charge ያደርጋል። ግን አንተ private sector ፈልገህ ስትሄድ የምትሄደው ለምንድን ነው? ወይ ለ convenience ለቅርበቱ ነው፣ ወይ ለፍጥነቱ ነው የምትሄደው፣ ወይ ደግሞ ለ quality provide ብቻ ለሆነ ነገር ነው የምትሄደው። የመንግስት ግን provide የሚያደርገውን ከሻይ ላይ tax እያደረገ አይደል?
እሱ
ከማስቲካ tax እያደረገን ታዲያ የምሬን እኮ ነው።
እሱ ከባድ ነው። አላውቅም። ከዚህ ወዲያ ሄዶ እንዴት ሊሆን እንደሚችል አሁን ልጆቻችንን ትላለህ እንዴት ነው የምናስተምረው?
ኧረ ያዛ ነው ልክ አይደለም። አሁን ጀርመን ምናምን ሰምተሽ ከሆነ ነፃ ነው። Even አንተ አሁን ጀርመን apply ታደርግ scholarship ከተቀበሉ ትምህርቱ ነፃ ነው።
Okay።
Living expense ምናምን ነው እንጂ አንተ የምትሸፍነው actual ትምህርቱ።
አሁን እኮ ለእንትን ለትምህርቱ የሚከፈለው ለመምህራኖቹ የሚከፈለው ተብሎ የሚታሰበው ነው። እና ግን ያን ያክል እሺ፣ እንደዛ እኮ ከተቀበሉ ያን ያክል መከፈል አለባቸው መምህራኖቹ።
አዎ አሁን demand ማድረግ ይችላሉ እንደፈለጋቸው ብር ደግሞ።
ግን ደግሞ I don't think ያን ያክል demand
አሁንማ private ሆነ አይሰማቸውም። ማንም govern አያደርገውም እኮ። አሁን እኮ ኢንዱስትሪ ፓርክ ሆነ እኮ ግቢው በቃ በሺ አምስት ነው የሚያስተግር።
የኢንዱስትሪ ፓርክ scale ይገባላቸዋል።
Lab technician ኦቹ በሺ አምስት በሺ አምስት።
እሱም ደግሞ በሰዓት ምናምን ይቆራረጥባቸዋል። 800።
በ performance ነው እዚህ ጋር ኬሚካል ጨርሰሃል ተብሎ ይቆረጥባል።
በጣም ከባድ ነው። የመጪው ነገር እኮ በጣም ይከብዳል። ትምህርት ዩኒቨርሲቲ ነገር ግን የተማሩ አሁን እስካሁን እኛ በዚህ ሴክተር ውስጥ ያላለፍ ነው ለእኛ peace ነው የሚሆነው ነገር መሰለኝ።
ለእኛ እኮ አመለጠን።
አመል ተረፈን። በጣም ቱ ነው ያለን መንግስት ብርሃኑ።
አይ ልክ አይደል። እንደዚህ በፍጥነት ይሄን ያክል ብር ራሱ አንድ ሰው እኮ ይኸውልህ አሁን መክፈል ባይችልና አዲስ አበባ accept ቢደረግ እና በብድር እንትን ቢለው fix ቢያደርገው ያን situation ከዛ ወለድ ይኖርበታል። At least እጥፍ ይሆናል ወለድ በየጊዜው።
እንኳን በጣም
አሁን የለም ምን አለ መሰለህ እስከምትመረቅ ድረስ ወይ ስራ እስከምትይዝ ድረስ ወይ እንትን ጊዜ ያስፈልግሃል አይደል? የእፎይታ ጊዜ ነው ያስፈልግሃል።
አንድ አመት ምናምን ወይ 6 ወር ይሰጣል።
እስከዛ ወለድ ባያስቡልህ ወይ ደግሞ ወለድ ባያስቡ ያስባሉ ወለድ እኮ ግን በትንሽ rate ቢያስቡት ከዛ ደግሞ በየወሩ ነው የምትከፍለው። ደሞዝተኛ የምትሆነው በየወሩ እየከፈልክ የ400,000 ብር
የወለድ ወለድ ወለድ
ከፍለው ስትጨርስ 1 ሚሊዮን ይገባል።
ይገባባል ይገባባል።
እና አንድ ልጅ መኪና መግዛት የሚችል ብር ለዲግሪ ያወጣል ማለት ነው።
ግን ደግሞ ዲግሪ ያን ያክል worth it ነው ወይ? Main question።
አይሆንም። ምክንያቱም በነፃ የሚማር ዋቻ የሚማር ልጅ እኩል market ላይ ከሱ ጋር አብሮ ይመጣል።
በቃ ጸዴ ነው።
ከዋቻሞ ጋር ችግር የለብኝም በጣም።
ግን እንትን Generation ኦቹ በቃ እንደዛ ማለት ነው የሚቻል።
ላይ ስላለ በቀላሉ መመረቅ የምችልባቸው ቦታዎች ላይ እያጨሰ እየጨበሰ
ደግሞ የነ ዩኒቲ ምናምን አሉ፣ private school ኦች አሉ።
አሁን ዩኒቲ 400,000 ታወጣለህ?
I guess አሁን አንተ መመዝገቢያ 10K እንዴ ታወጣለህ?
ስንት ነበር? እኔ የሴሚስተር ክፍያ 10,000 አካባቢ እንደሚደርስ 7,000 ምናምን እንደሚደርስ ነበር የማውቀው።
ሰርቸው
የሴሚስተር ክፍያ እንደ department ኡ ነው፣ በ credit
Department ኡማ matter ያደርጋል። ግን I guess እንትን መሰለኝ ቅድስተ ማርያም መሰለኝ last year ሰላማዊ ሰልፍ ምናምን እየወጡ ነበር credit hour ተጨምሮባቸው።
Okay፣ price ብለህ search ታደርገው ይመጣል።
ሊመጣ ይችላል። የሆነ አመት ላይ ሰርቻለሁ። አንተን አመት እኮ የተቀመጠ 6-7 ወር የተቀመጠ ሰዓት እኮ ብዙዎቹን check አድርጌ መወስወስ ሳይሆን ከቀረው
ተወስውሰሽ ልከፊ አንቺ ልከፊ ሊከፍል ወንድማችን አቅም እንዳለው ማሳያ ነው ይሄ።
አይ በቃ ከባህር ዳር ለመቅረት ነው።
ከባህር ዳር ቀረ ለመነገር ነው እንጂ ለመማር ነው ድጋሚ።
አይ ቤት ይደብራቸዋል። ዝም ብዬ ከመጣ ኧረ ስልኬ
ምንድን ሌላ ነገር ነው ይመጣል። አይ በቀላሉ አታገኘውም። Digging ይፈልጋል።
አይ በቃ እስኪ ካገኘነው እዚህ ጋር ይጻፋል፣ ግን አናገኘውም። አይ like ግን ዩኒቲ
አይ የሆነ የሚማር ሰው ምናምን እንትን ብዬ እንደዛ 7K ምናምን ነገር መሰለኝ እንትን በሴሚስተር የምትከፍለው።
7K እሺ፣ በሴሚስተር እኮ
በአመት ሶስት ቢኖር ሊሆን ይችላል።
ሶስት ነው እሱማ እንደ distance እንደ extension እኮ ነው።
23,000 ብር ማለት ነው። 21,000 ብር። እሺ በ10,000 አድርገህ 30,000 ብር፣ 30,000 ብር ለ4 ዓመት ስትማር 70,000 ብር አካባቢ።
ግድ ነው።
ከዚህ ዝም ብሎ extra ክፍያዎች 30,000 ቢደርሱ 100,000 ብር ትሆናል።
መዝገቢያ ምናምን ሲያመልጥ።
ከዛ ግን ማሰብ ያለብን ነገር dorm የለህም።
Dorm የለም፣ ቤት ነህ።
ቤት ትከራይ፣ የአዲስ አበባ ልጅ ካልሆንኩ ቤት ትከራያለህ። የአዲስ አበባ
ወር አይ እንትን በጣም ብዙ branch አለ። ደሴ branch አላቸው ምናምን በጣም ብዙ branch አለ።
አለ። ይሄ ነው ከመጣ የፍቼ ልጅ ለምሳሌ መጣ።
አዲስ አበባ ላይ
ከዛ
ዘመዱ ጋር ካላረፈ የልጅ ቤት ኪራይ
4 ዓመት አያርፍም ዘመድ ጋር፣ ይደብራቸዋል ዘመዶቹ። ከዛ ቤት አይ እንደ ሄደ አስበን አማራጭ እንደሌለው አስበን።
Practically ግን ይኸውልህ እንደዚህ አይነት ሰው ከሆነ part time job ሊሰራ ይችላል ወይ ደግሞ illustrate
Part time job መስራት አይችልም እኮ፣ ትምህርት እኮ regular እኮ ነው።
I don't think ያን ያክል stressful እንደ ያማል ወደ ገርጂ ወይ እንትን ቢሮ እንትን ሰፈራቸው ሄደህ ታውቃለህ? ሁሉም ውጪ ናቸው። እኔ class ውስጥ ያለ ተማሪ ያለ አይመስልም።
አይ፣ ይማራሉ።
እና Attendance እና
ይማራሉ።
እሱን አላውቅም።
ይመስለኛል የሚማሩ።
ይማራሉ ግን Attendance እና ምናምን ብዙ value የላቸውም መሰለኝ።
እኔ አላውቅም።
እና እኔ ሁሉንም የማውቃቸው አሁን የሚማር ሰው ካወቅ እኔ class ገባው የሚል ወሬ ሰምቼ አላውቅም።
ፈተና perform ማድረግ ነው። Okay፣ አይ ፈተና ላይ perform ማድረግ
እንደውም ቅድስተ ማርያም በዚህ በደንብ ይቆጣጠራል። ቅድስተ ማርያም እንደ ዩኒቨርሲቲ ነው።
ቅድስተ ማርያም እኮ ዝም ብሎ የመንግስት የመንግስት ግቢ ነው እኮ።
ዛግን የሚያደርጓት መከራታችንን ምናምን እንኳን እሱ remedial ኦችን አንተ መከራቸው እያለቀሱ ነው።
ጣላቸው እንዴ?
አይደለም ምንድን ነው የሆነ ክፍያ ያሏቸው። ከዛ ደግሞ በ attendance ምናምን ነበረው ውጤት ይሞላላቸዋል ብሎ መጀመሪያ የተስማሙ የተፈረሙ ወፍ ፈተና።
ሰክሰዋቸው።
ከዛ አንድ የሆነ half ተማሪ ወድቆባቸዋል መሰለኝ። እነሱማ መጣሉን የሚፈልጉት ሲመስለኝ የግል አይደሉ ስለመንግስት ያው
እኛ ከልባችን ነው የምንሰራው።
ከልባችን ነው የምንሰራው።
የመንግስት ደግሞ እኮ አይጥልም ታውቃለህ። 98% ነው የሚያሳልፈው እኮ remedial።
የመንግስት
Remedial እንዲያልፍ አይፈልግም።
አንድ next year ባዶ ይሆናል።
እንዲወድቅ እንዲወድቅ አይፈልግም። እና ግቢ ባዶ
አስበው እንዴ third እና second generation ኦች እኮ ይዘጋሉ።
ግቢ ባዶ ነው የሚሆነው።
ካላለፈ አሁን እኔ ዘንድሮ ራሱ የት የት እንደሚመርጡ ተማሪዎች አይቼ አምና last year እኮ ባህር ዳር ነበር አንደኛ ተመራጭ።
አዎ አንደኛ ባህር ዳር
5,000 ብር ተማሪ። ዘንድሮ ባህር ዳር ከመጣችሁ የሚያቻችሁ፣ ካልመጣችሁ ግን የት ነው የምትገቡት?
ባህር ዳር መምጣት እኮ ያለበት ጎበዝ ተማሪ።
ባህር ዳር መምጣት አይ no አይ environment ኡ አይ safe ነው ምናምን ነበር፣ ግን ብቻ ልሰክስ ነበር። ግን እንትን ከመጡ አይደብራቸውም።
አይሞትም። አይሞትም።
አይሞትም።
አይሞትም።
የትም ግቢ አትሞትም።
ይኖራል እኮ አይሞትም።
ግን አስበው ይኸውልህ priority list ስታደርግ አሁን አዲስ አበባና አስቱ ነበር። አስቱም ፈተነ እኮ።
ማስቱ ፈተና እኮ ነው። Okay ድጋሚ አንድ ዓመት አምና ትተው ነበር።
የሆነ ዓመት ትቶ ነበር፣ ድጋሚ ፈተነ።
አዎ፣ ድጋሚ
መፈተን ጀመረ አሉ። እርግጠኛ አይደለሁም ግን መፈተን ጀምሯል። አስበው እሱና አዳማ ወጡ። አዲስ አበባ መግባት ከፈለግ
በእጅ ነው የምትሄደው።
ሁለተኛ ደግሞ ያለ አማራጭ መምህር መሆን ነው ኮተቤ።
አዎ ትቆጥባለህ እዛ።
ከመቆጠብ ቁጥብ ታደርጋለህ። ካለበዛ ደግሞ የክልል ከተሞች ብቻ ቀሩ።
ከባድ ነው በጣም።
ከክልል ከተሞቹ የአዲስ አበባ ልጅ ብትሆን ብለን መጀመሪያ እናደርሰው እንስራው። አዲስ አበባ ልጅ
የአዲስ አበባ ልጅ ሆኖ የአዲስ አበባ ልጅ ሆኖ የ plane መክፈል የማይችል ልጅ መሆን አለበት።
ቅርብ እሺ፣
የ plane የሚከፍል ከሆነ ባህር ዳር መሄድ ይችላል። ባህር ዳር አሪፍ ግቢ ስለሆነ።
እንትን ነው family safe አይደለም ይላል። አሁን ከኮ war zone War zone አይ
እኛ ነው ይሁንና እኛ እየተባለ ስለሆነ አይሞትም።
Plane መክፈል ከቻለ አስክሮ
ይሂድ ይሂድ ልጁ ችግር የለም።
ብሏል። እንትን normal priority ው ከአዲስ አበባ ቅርብ እና ቅዳሜና እሑድ መሄድ እና
መሄድ የሚችልበት እንደዛ ከሆነ አሁን ሶስት ግቢ ነው አማራጭ ያለው ልጅ፣ ሐዋሳ፣ ደብረ ብርሃንና ሰላሌ።
ከሐዋሳ የሚቀርብ ላይ የለም ብለን
አምቦ።
አምቦ።
አምቦ ደግሞ እንዳትሄዱ እንደሚ
አምቦ ሂዱ።
መንገዱ safe አይደለም ብለዋል።
አምቦ ያላችሁ
መንገዱ safe አይደለም ብለዋል። አቤት መጣሁ።
የ brother break።
አምቦ ጠበል።
የአምቦ ጠበል sticker እና ፍልጦ ምን
ይሄን ነው። አይ የሀገሬ ውሃ ነው።
የሀገራችን ውሃ እናስታውቃለን። ግን ለማንኛውም ሶስት ቀሩ፣ አራት ቀሩ። እሺ አምቦ እናስገባን፣ አራት ቀሩ።
አምቦ ቅርብ ነው እንዴ ግን?
I guess ይመስለኛል። አይ ከሐዋሳ የሚቀርብ ሐዋሳ እኮ 4 ሰዓት ነው ይፈጃል መሰለኝ። Map ላይ ይገባል አሉ። እኔ ግን
አዎ 4 ሰዓት ይፈጃል። አዎ ደብረ ብርሃን ነው ቅርቡ።
ደብረብርሃን በጣም ቅርብ፣ ደብረ ብርሃንና ፊቼ ቅርብ ናቸው። ፊቼማ ድሮ የአዲስ አበባ ዩኒቨርሲቲ እንትን ነበር እኮ ፋክልቲ ነበር። አሁን ለብቻቸው ወጡ። እስከዛ አጫውታቸው እንጂ።
ስለምላጫወታቸው ከወለጋ በጅማ በሄዶ ተሳፍሬ ምናምን ያቺ ቆንጆ አግኝቼ ምንድን ነው አሁን አስፈላጊ አይደለም።
አይ ምን ያክል ርቀት?
ሐዋሳ 4 ሰዓት ይፈጃል።
ሐዋሳማ 4 ሰዓት
4 ሰዓት ይፈጃል። ደብረ ብርሃን 2 ሰዓት ይፈጃል።
አንተ አምቦ 2 ሰዓት ከምናምን ይፈጃል።
ቅርብ ነው። አምቦ ዩኒቨርሲቲ አለ።
አምቦ እንዲህ አዎ አምቦ ስለዚህ አምቦም ቅርብ ነው። ስለዚህ አሁን አራቱ ቀሩ። ከአራቱ safest ኡ ከአራቱ rank ብታደርገው
Safest ኡ ሐዋሳ ከዛ ፍቼ ነው።
ሐዋሳ ፍቼ።
በቃ ተወው እኮ ተዋለህ እሱ ጋር።
ስለዚህ ሁለቱ ጋር ነው high likely የሚሄድ።
በዚህ ሰዓት አዎ።
አቤት ሰዓት። ከዛ ደግሞ
ከሐዋሳ ይሻላል ደግሞ ለእንትን።
ለ department ም ብዙ አለው ሐዋሳ ብዙ
አይ በደንብ አላቸው ይሻላል። ብቻ ከተማም አሪፍ ነው። ለአዲስ አበባ ልጅ አይጠበውም።
እንዴ?
ሰላሌ ይጠበዋል። ሰላሌ ጥበብ ነው የሚለው።
ቤት ይሄዳላ ነው እኮ እሱ።
ቢሆንም ሁሌ አይሄድ ይቸግረዋል። ሁሌ አይሄድ።
አይ አይተው እሺ። ከዛ ደግሞ long የሆነ travel distance ኡ matter ማያደርግ
ችግር የለውም ካለ ደግሞ ጎንደር ይሄድ ነበረ፣ ግን ያው ተመሳሳይ። ስለዚህ ጅማ ነው።
መጀመሪያ prioritize እናድርጋቸውና ከዛ distance ጎንደር፣ ባህር ዳር፣ ከዛ ሌላ ምን አለ? አንተ ሀረማያ ረስተነዋል።
ሀረማያ እኮ ሩቅ ነው።
No, አይ።
First generation ግቢ አይደል?
ሀረማያ ከዛ ምን አለ ሌላ? First generation ስንት ናቸው? ሰባት ምናምን አልነበሩ እንዴ? ጠፉ እኮ ጠፉ።
እኔ እንጃ። መቀሌም አለ እኮ አሁን።
መቀሌም አለ። መቀሌም መቀሌ ግን safe ነው እኮ በጣም እንደውም ከሌሎቹ ሀገሮች በላይ።
መቀሌ ብሄድ ይቻላል። አይ አላውቅም።
አይ ነው currently ከምሰማው አንጻር መቀሌ safe ይመስላል።
ይመስላል፣
እነ ሽሬ ምናምን ሊጀምሩ ነው ማለት ነው። ሽሬ ምናምን ጀምረዋል።
ሽሬ እኮ ካምፓስ የለም።
ኧረ ተው ሽሬ የሆነ
አዲግራትና አክሱም ከዛ ራያ ነው።
ራያ አስገብ አይ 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 ጠርኩ ታውቃለህ። ብቻ ሶስቱ ቀሩ። Long distance ሆኖ ጸዴዎቹ ከሶስቱ safe
ባህር ዳር፣ ጎንደር፣ ጅማ፣ ሀረማያ።
ጅማ forget ጅማ።
ይኸውልህ፣ አሪፍ አሪፍ ካምፓስ ምርጫ ከሆነ ይኸውልህ ጅማ፣ ሀረማያ፣ ጎንደር፣ ባህር ዳር።
ጅማ። ጋር ከሶስቱ
ከዛ ሀረማያ አምስት ካምፓስ።
አምስት ከአራቱ safest ኡ ከአምስቱ safest ኡ ሁለቱ ነው ጅማና
ጅማን በ plane መሄድ አለብህ።
ጅማን በ plane ነው፣ ሁሉም በ plane ነው require ግዴታ የሚያደርግ።
ሀረማያ መሄድ ትችላለህ በመኪና።
በሀረር ምናምን ትችላለህ።
አዎ ትችላለህ። ብቻ አስጊ ነው። አዲስ አበባ ዩኒቨርሲቲ መግባት ነበረብህ።
አዲስ አበባ ዩኒቨርሲቲ ከዚህ ሲወጣ just option ን ያጠበዋል።
በጣም ይጎዳል።
የሆነ ስብስብ ነገር ነው የሚያደርገው።
ስለዚህ regular ሆኖ ለአዲስ አበባ ልጅ regular ሆኖ አለመግባት ነው ያለው አማራጭ። አዲስ አበባ በ extension መግባት ነው ያለበት።
በ distance በእንትን በ extension።
በ distance
Extension እኮ ቢሆን ያው ዋጋው ብዙ ይራራቃል አይራራቃል?
400 ይደርስ ምግብና አልጋ ስለሚወጣ ከዛ calculation
ቢበዛ 100 ቢተውልህ ነው ወይ 200።
ኧረ ከዛ በላይ ተውልህ።
200 ተውልህ half ተውልህ ብለን እናስበው።
Half ቢተውልህ የ900 ብር 450 ብር ይሆናል።
200,000 ደረሰበት እኮ።
200,000ማ ከሌለህ እኮ በህይወት አለ እንደ ምንድን ነው?
ሞቻለሁ። አይ ግን እንደዛ ነው የሚሆነው priority ሲቀነስ። እኔ priority በጣም ይደብራል።
አዎ።
ይሄ We back, we back.
ይሄ ነገር አይገባበትም።
ነገ ይመስለኛል። ከገባ ገብቷል። እና እንትን ከ family ጥየቃ መልስ።
አዎ እንደዛ ነው ያደረግነው።
እና subscribe አድርጉ እንዴ ምንድን ነው? እና ደግሞ በተለያዩ platform ኦች እኛን አግኙን።
በማንኛውም አማራጭ በየትኛውም
ኢንስታግራም፣
አንቺ ይችላል መሰለኝ በኢንስታግራም፣ በቲክቶክ።
በቲክቶክ።
እንዲህ ዋነኛው ደግሞ ዋነኛው ደግሞ upcoming የሆነ እንትን አለ፣ negotiation ላይ ያለ ነው።
በተራኪ።
ሌላ ፖድካስት ማዳመጫ ቻናል አለ። እሱ ከተሳካ next ላይ እዚህ ጋር መሆን ይገባል። አንቺ ቆይ።
ማዳመጫ። ይሄኛው መመልከቻ ነው።
ማዳመጫ ፖድካስት አለ።
ማዳመጫ።
ማዳመጫ በተራኪ እና ሌላ ኢትዮጵያ ውስጥ audio book የሚሰማበት ቻናል እንትን አለ። እያወሯቸው ነበር። እኛ እንትን ኢሜል ላይ ጸዴ response እያደረጉ ነው። Link ኡን ከላኩልኝ እዛ ላይ upload ማድረግ እንጀምራለን። ሀገር ስንት ሚሊየን እንትን አላችሁ listener?
ኧረ እባክህ በሚሊዮን?
አይ ሚሊዮን አላሽቃብጥ ሰው።
በጣም ያለሽ ስትያለሽ በጣም ነው።
ምንድን ነው ቁጥር ስጠራ ሰቦትን ሳስበው አይ የሆነ 100,000 ምናምን አላችሁ፣ መቶ ቤቶች አላችሁ።
ሚሊዮን።
እና እናመሰግናለን accept ስላደረጋችሁ እናንተ ነው። ሁለተኛ ስንቀጥል
ላይ ነበር፣ subscribe አድርጉና የነበርንበትን
እንዴ! እስቲ 2000 አስገቡን ግፉትና።
2000 ለምን ያንሳል?
አይ
ከነካቸው ጋር በደንብ ንቁና።
በቅርብ እንትን possible የሆነውን Possible 2000 አስደርሱን።
ቅርብ possible እሺ።
ከዛ ደግሞ ለ5000 ጉዞ እንጀምራለን።
ሩቅ አስበን እዚህ እንራመዳለን።
ቅርብ አዳሪ እንዳሉ ስለዚህ ቅርብ አቃጅ ቅርብ አዳሪ እንሆናለን።
እንራመዳለን።
እና የአማርኛ ሰዋሰው ከጠፋብኝ ይቅርታ።
Focus የሚያደርገው እንግሊዝኛ ላይ ሰው ያተኮራል ልጁ ምናምን ሳይ
ጓጣንጎ አጣንጎ ነው እና እንትን ከዛ long እሺ፣ ለማንኛውም possible የሆነው long term ደግሞ እነ ጅማን እና ነገር ናቸው እና ደግሞ አስበቃ የሆነ life ን በደንብ
ምን ላይ ነበር? የቅርብ option ሰጠና ቅርብ መሆን ላይ ፈልቶ ሰጠና። ስለዚህ አይ ideally ሰው ሲመርጥ ማሰብ ያለበት አንድ የሚፈልገው department ነው።
Fresh ሆኖ ነው እኮ ላይኖር ይችላል mind ላይ። ስለዚህ በ department ልታስጨንቀው አይቻልም።
At least እንትን ታስታውቃለህ፣
Genre ኡን።
Genre ኡን ታውቃለህ፣ health ከሆነ ታውቃለህ።
Health ን ወይ engineering ወይ social ከሆነ FB እና
እንደዛ ስለሆነ አሁን በዛ በዛ Other ማለት social ኦችን
ግን other ሰው ላያውቅ ይችላል። ማንም ሰው ፕላን የሚያደርግ አይመስለኝም።
ዝም ብለን አሪፍ የሚባሉትን ግቢዎች እንዛቸው በዚህ
በዚህ department በ engineering ማ engineering plan ካላችሁ አስቱ is priority በቃ።
አስቱ ነው። አስቱ ፈተና አልፏችሁ ከሆነ ባህር ዳር ነው።
ሁለቱ አስቱ። አለፋቸው።
ከዛ ውጭ ያለ ግቢ ያን ያክል የተለየ እንትን የለውም።
ጅማ ምናምን ሰፊ ይመስላል።
በስልክ አይደል፣ health ብቻ ጅማ health ነው።
አላውቅም እኔም ነገር
Health ፈላጊ ጅማና ጎንደር። ይሄ ማለት ያው ጳውሎስ ካለፋችሁ ነው።
አይ ጳውሎስማ ትንሽ
ከዛ የደብረ ብርሃንም አሪፍ ነው። አሁን Health ኡ Health አሪፍ ነው።
Health ኡ Health ማ class ነገር ነው።
Social ተማሪ ናችሁ FB የምትማሩ ከሆነ ደብረ ብርሃንና ባህር ዳር ናቸው አሪፎቹ። አዲስ አበባ ነበር አሪፍ።
አዲስ አበባ ነበር class። እና አክሱም full capacity back ካረገ አክሱም full capacity back ካረገ FB እኮ አክሱም በጣም class።
አይ FB አሪፍ ነው። አክሱም አሪፍ ነው። Art ምናምንም አክሱም አሪፍ ነው።
አክሱም አሪፍ እና ያሬድ እንዴት ሊሆን ነው ግን? የአዲስ አበባ ዩኒቨርሲቲ እንደዚህ ከሆነ ያሬድ እንዴት ሊሆን
ያው ይቀበላል ብርህን። እኔ አላውቅም ምን እናስብ። ሌላ በየእንትኑ እናስባ በየ department ኡ።
በጣም ሊወደድ ነው። ሌላ እንደ ፋካልቲ እያሰብን እኮ ነው።
አዎ በ health ከሆነ በቃ ጅማና ጎንደር ነው።
ጅማ፣ ጎንደር፣ ከዛ ሀረማያም health ላይ ጥሩ ነው።
ምንም መረጃ የለኝም።
አይ ሀረማያ የተማረ ሰው አውቃለሁ ጥሩ ነው።
Engineering ደግሞ አዲስ አበባ ማን ባህር ዳር እና ካስቶቹ ካለፋቸው ባህር ዳር።
ካስቶቹ ባህር ዳር።
ባህር ዳር።
እዛ
Engineering መማር ፈልጋችሁ እኔ ማውቀውን አውቃለሁ። ጎንደር እንዳትሄዱ አይነፋም፣ የሞተ ነው።
አይ side አይ ግን እንትን ሐዋሳም peace ነው engineering ላይ። ሐዋሳም peace ነው።
ስለ ሐዋሳ ምንም አላውቅም።
እንትን main campus ዋ engineering ጸዴ ነው። እነሱ በጣም ጸዴ ነው።
ደብረ ብርሃን ለሚመጡ ሰዎች social ተማሪ ብትሆኑ ይመረጣል። እና health ኡ አሪፍ ነው።
Engineering ምናምን ምናምን።
አይ ተው ይቅር።
Social ግን peace ነው። Social እኮ
Social አሪፍ ነው። Social ባህር ዳርም አሪፍ ነው።
ባህር ዳር class ባህር ዳር ያስጨንቋቸዋል።
FB campus አይ በቃ አውቀህ
Peace ነው። FB campus እኮ ከመጡ ከእኔ ጋር እንገናኛለን። ድንበር
ወንድማችን ቀላልና ከባድ እርዳታ ያካሂዳል ያካሂድላቸዋል።
Personally ይጠይቁኝ። ባህር ዳር ላይ መሰለኝ።
Contact።
ኮንታ መታጠፊያውን ወደ ኮንታ እንዳትሄዱ አግዛችኋል። አይ ግን በጣም አዲስ አበባ መውጣቱ አጥብቦባቸዋል። At least እኮ አዲስ አበባ 3000 ተማሪ ምናምን ይቀበል ነበር በምደባ።
በምደባ አሁን ምደባ የለም።
አሁን እኔ በቃ መስማት የፈለኩት
አሁን እኮ apply ማድረግ የማይችል የገጠር ልጅ ያልሰማ
እንደዚህ ሆኖ ያልሰማ ጠዋት የሆነ ልጅ አልሰማ ደብረብርሃን ከእንትን ከፍተሻ ከመፈተኛ ጣቢያ ውጭ ሆነ የሆነ ስድስት ጣቢያዎች ነው ዘጠኝ ጣቢያዎች list አድርገው ነበር።
መጥቶ መፈተን ፈተናው እዛ አዲስ አበባ ነው።
ከዛ ውጭ ደብረብርሃን የለም። ባህር ዳር አለ፣ ጎንደር እና ኦንላይን ነው ደግሞ ምዝገባው። ኢንተርኔት የሌለባቸው state ከተሞች አሉ።
አሉ አዎ።
እንደዛ ከባድ ነው። እና እዚህም ሆነ ያልሰማ ሰው አለ።
ብቻ ብዙ ሰው ተመድቦ ሊገባ የሚችልበትን chance አጥቷል።
በጣም ያጠበበው።
ሰው በዚህ ባልነው መሰረት
ግን 200 ሰው ብቻ
Scholarship በጣም አንሷል። አዎ፣ ቀልድ ነው። Plus በውጤት መሆንም አልነበረበትም። Special consideration ኖች መኖር አለባቸው።
ስፖርት አሁን next year ሊጀመር ይችላል።
ብዙ ነገር መኖር አለበት።
Music ምናምን ምናምን እንደዛ ጀምሩ። ሌላ ምን አለ? Wrap up እናደርግላችሁ መጨቅ ላይ እናንተ prefer የምታደርጉ።
አሁን ግቢ ሲያስመርጧችሁ ወይም ቪዲዮ ያያችሁት ከሆነ ወይ ደግሞ ቲክቶክ ላይ ያወጣዋለሁ እንግዲህ በዚህ መሰረት ነው። የ health የሚፈልግ ብቻ በፋካልቲያችሁ የሚሻሉ ግቢዎች ስላሉ እንደዛ አድርጉ።
List እና search ኡ፣ ሰው ጠይቁ። ሰው ስትጠይቁ ሰው ግን እንትን ነው bias ያደርገዋል። አሁን ስጠይቅ
ይኸው ጥሩ የሰራው በጣም አሪፍ አድርጎ የሚነግራችሁ፣ ጥሩ ውጤት የመጣ ምናምን ተማሪ ከሆነ፣ የተጫረው ተማሪ ከሆነ ደግሞ መጥፎ አድርጎ የሚነግራችሁ።
እንትን ነው፣ የሰውን ስትሰሙ just የሆነ የእናንተን angle ጨምሩ።
Bias ይኖራል። Fact ኡን ከ opinion Fact ኡን ከ opinion ኑ ለይታችሁ።
Fact check አድርጉ። እና በጣም የሰው አይመጣውም። እና በርቱ። እንዴት ነው ግን process ኡ? እንደ ድሮ ነው ሄደው እየመረጠ ያሉት ግቢ ምናምን?
በወረቀት ምናምን ነው የሚሆነው። ምን ያህል account አላቸው እንዴ?
ሊኖራቸው ይችላል።
አይ፣ አልሰማሁም።
እንዴት እንዳደረጓቸው። አይ እንትን ኦንላይን የተፈተኑት ምናልባት እንደዛ ሆኖላቸው ይችላል።
ጥቂት ሰዎች ናቸው እነሱ እኮ አዲስ አበባ።
የ remedial no፣ አዲስ አበባን ባህር ዳር የተፈተነ ነበር። ትንሽ እንደዚህ ጠብጠብ ያለው ነገር።
ጥቂት ሰዎች ናቸው።
የ remedial ማለፍ ያልወጣም መሰለኝ እስካሁን።
Remedial ኦች እንትን ሊሆን ሊደረጉ የሚባለው ወሬ ሰምቻለሁ። ወሬ ብቻ freshman ሳይማሩ department ሊመርጡ ነው የሚባለው። እኩል ሊሆኑ ነው ከወንድሞቻቸው ጋር።
የዘንድሮቹ የ fresh ኦቹ?
አሁን remedial የጨረሱ ልጆች አሉ አይደል? እነሱ አሁን department መርጠው የሚገቡት።
ስለዚህ freshman
አይማሩም። ወሬ ነው የሚመስለኝ፣ እውነት አይመስለኝም። ብርሃኑ ነጋ እንደዚህ አይነት ነገር Slide እንዲያደርግ መፍቀድ የለበትም ብርሃኑ ነጋ።
አይ ግን እንደዛ እሺ አይልም። አይ እሺ አይልም። ኧረ እሺ አይልም። Almost እኩል ሆኑ እኮ።
እኩል እኮ almost ሳይሆን እኩል ነው።
ግን Peace ነው ልጆቹ በጣም ያበደላቸው።
ልጆች ቢሆን
እንደዛ ቢሆንላቸው እንመኛለን። ግን አዎ፣ አይ ወሬ ነው highlight የሚሆነው።
ወሬ መሰለኝ። ይበቃናል።
ያበደ episode ነው። ስራ አለብን። ተፍ ተፍ ልበልና እንመለሳለን በቀጣይ ሳምንት እና መልካም የብርሃነ መስቀል በዓል እንዲሆን።
ዛሬ መስቀል እየተወሰነ
በመስቀል እየተበራ ምናምን እንደውም እንትን እናስገባላችኋለን ሲበራ እዚህ ጋር አይገባም? ይገባል። ኧረ ይግባ በል እስኪ ይግባ።
አይ ስራ እኔ ታውቃለህ።
እና በሉ አየ እንወዳችኋለን፣ እናመሰግናለን።